በዚህ በሚያገለግሉበት ገዳም ላይ ከተማ የሚልኩት ለገዳም አገልግሎት ከተማ የሚልኩት አንድ ወጣት መነኩሴ ነበር። ለገዳሙ የተለያዩ ነገሮች ንዋያትም ካስፈለጉ ጭምር ከከተማ ሄዶ ገዝቶ የሚመለስና ይህ ወጣት መነኩሴ ለገዳም አገልግሎት ከተማ ወጥቶ አንዳንድ ነገሮችን ለመግዛት ሲል አንዲትን ወጣት ሴት ይመለከትና በስጋ ፍትወት ይወድቃል። እንግዲህ መነኩሴ ነው። መነኩሴ ደግሞ ማለት ያው ስጋውን የስጋ ፈቃዱን የገደበ መነኩሴ ማለት ራሱ ሞተ ማለት ነው። ዘር ልዝራ ብሎ የማይጨነቅ ግርማ ሌሊቱን ድምፀ አራዊቱን ታግሶ በስርጥ ዋሻ በገደል የሚኖር ማለት ነው። በጣም ትልቅ ተጋድሎ እና አንዲትን ሴት ይመለከትና በፍትወት በስጋ ይመኛትና እጆቿን ይዞ ወደ ገዳሙ ባት ይመለሳል። ክርስቲያኖች አባ መቃርስ ውሰት ከተባለው የቅድስና ማዕረግ ላይ የደረሱ አባት ስለሆኑ ይህ ወጣት ያቺን ሴት ወደ ገዳሙ ይዞ እንደሚመጣ ተመልክተው ነበር እና ምንም አንዳች ነገር አልተናገሩትም። በጣም የሚገርማችሁ ነገር ወደ ባቱ ሲገባ በገዳም ውስጥ የነበሩ ሌሎች መነኮሳት በአጠቃላይ በዚህ መነኩሴ ላይ በጣም በቁጣ ይነሱና ወደ አባ መቃርስ ዘንድ ሄደው ይከሳሉ። አባታችን ይሄ ከተማ የሚልኩት ወጣት መነኩሴ ገዳማችንን ሊያለክስብን ሴት ይዞ መጥቷል፣ ስለዚህ ያው ልንፈርድበት ይገባል ብለው ተሰባስበው ይመጣሉ። በጣም የሚገርማችሁ ነገር ክርስቲያኖች የአባ መቃርስ ምላሽ ተሳስታችሁ ይሆናል፣ የኔ ልጅ ይሄን አያደርግም ነበር መልሳቸው። የኔ ልጅ ይሄን አያደርግም ብለው ነበር የመለሱት። እና በስተመጨረሻ መነኮሳቱ በጣም ብዙ ክስን ያቀርባሉ። አባ መቃርስና መነኮሳቱ ተነስተው ወደዛ መነኩሴ ባት ይሄዳሉ። በጉዟቸው ሲራመዱ ያ ወጣት መነኩሴ ድምፃቸውን ሰምቶ እንዲጠነቀቅ ብለው በተደጋጋሚ ድምፃቸውን ከፍ አድርገው ሴት ይዞ መጣን ያላችሁት የኔ ልጅ ይሄን አያደርግም እያሉ ይናገሩ ነበረ። እና በዓቱ ደርሰው በተደጋጋሚ ድምፃቸውን ከፍ እያደረጉ ሲናገሩ የሰማ ወጣት መነኩሴ ያቺን ሴት በትልቅ የዳቦ ሳጠራ ላይ ከውስጥ አስገብቶ በጨርቅ ሸፍኖ ካስቀመጣት በኋላ አስኬማውን ለብሶ ቀሚሱን አድርጎ መስቀል አድርጎ ልክ እንደ ወጣት እንደ ማነው እንደ ንጹሕ አገልጋይ ሆኖ የገዳሙን የበዓቱን በር ይከፍትላቸዋል። አባ መቃርስ ወደ ውስጥ ከገቡ በኋላ ከዛ ሳጠራ ላይ ይቀመጡና ሴት ይዞ መጥቷል ነው አይደል ያላችሁት? ሲበሉ ግቡና ገብታለች የተባለችውን ሴት ፈልጋችሁ አምጡልኝ ብለው መነኮሳቱን ያዛቸዋል። መነኮሳቱ ፈልገው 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 ሊያገኙ አልቻሉ። በስተመጨረሻ እጅግ በጣም ተጸጽተው አባታችን እንደው ሰይጣን በዓይናችን መስሎብን ነው መሰል እንደው ሴት ይዞ ሲገባ ተመልክተን ነበር። በሐሰት በዚህ ወንድማችን ላይ ስለተነሳሳን ይቅር ይበሉን ብለው አባታችን አባ መቃርስን ይቅርታ ጠይቀው አባ መቃርስም ደግሞ እነሱን ካስወጡ በኋላ የዛን ወጣት መነኩሴ ባት ዘግተው ያቺን ወጣት ሴት ከተደበቀችበት ሳጠራ እንድትወጣ አድርገው እንዳረሟቸው እዚህ በመጽሐፈ መነኮሳት ላይ እናገኛለን። ክርስቲያኖች ይህን ሁሉ ታሪክ ያነሳሁት ለምንድን ነው ከተባለ በመጀመሪያ ደረጃ ሁልጊዜ እያንዳንዱ ክርስቲያን በሚጓዘው ጉዞ ላይ የአመለካከት ልዩነት፣ የሀሳብ ልዩነት ሁልጊዜ ሊኖር ይችላል። ነገር ግን በሚመጡ የአመለካከት ልዩነቶችና የሀሳብ ልዩነቶች እያንዳንዳችን በክርስቶስ ኢየሱስ ምናምን ክርስቲያኖች ፍጹም ጥላቻ በውስጣችን ልናነገብ አይገባም። አባ መቃርስ ክርስቶስን የመሰሉ አባት ስለሆኑ የእያንዳንዱ ክርስቲያን በነገራችን ላይ ትልቁ ዓላማ መሆን ያለበት ክርስቶስን መምሰል ነው። ክርስቶስን የመሰሉ አባት ስለሆኑ የዛን ወጣት መነኩሴ ነውርን ከመግለጥ ይልቅ መሸፈን ነው የመረጡት እና በተቻለ አቅም የሰዎችን ስህተት፣ የሰዎችን ነውር፣ የሰዎችን በደል የምንገልጥ ሰዎች ክርስቶስን ወደ መምሰል ብንሸጋገር ክርስቶስ የእያንዳንዳችን ኃጢአት ይቅር ብሎ የእያንዳንዳችን ኃጢአት ምሮ በምሕረቱ በቸርነቱ በቅድስናው አደባባይ ቆመን ቃሉን እንድንመሰክር እንደፈቀደልን ሁሉ ሁላችን ደግሞ ልክ ክርስቶስን መስለን የሌሎች ሰዎችን የሌሎች ወንድሞችን ኃጢአት እንደው አላደል እንደው ብንደብቅ ይቅር ባዮች ብንሆን መልካም ነው። ስለ ይቅርታ ቅድም ልደት በደንብ በሰፊው አንስቶታል። ለትሻ በጣም በጣም ቃለ ሕይወት ያሰማልን። እያንዳንዳችን ክርስቲያኖች ይቅር ልንባባል ይገባል። ክርስቶስ ክርስቲያኖች በጅራፍ እየተገረፈ ነው እኛን ይቅር ያለን። ክርስቶስ በጥፊ እየተጸፋ አባ ሕርያቆስ በቅዳሴው የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሁት ነው ይለዋል ጌታችን ኢየሱስ ክርስቶስን። እና ይህን ያክል ኃያል የሆነ አምላክ ይህን ያክል በቅዱሳን መላእክቱ ዘንድ የተፈራው ጌታ በጥፊ ተጸፍቶ ነው እኛን ይቅር ያለን።
የክፉ አይሁዶች ምራቅ እየተተፋበት ነው እኛን ይቅር ያለን። ስለዚህ ክርስቶስን መምሰል ስለሆነ እኛ ትልቁ ዓላማ፣ እኛ እዚህ ውስጥ ያለን ሁላችን ምናልባት በየትኛውም አጋጣሚ በየትኛውም ሰዓት ከሰዎች ጋር ተቀያይመን ከሆነ ክርስቶስ ይቅር እንዲላችሁ የምትፈልጉትን ያክል እናንተም ሰዎችን ይቅር እንድትሉ በልዑል እግዚአብሔር ስም መልእክቴን እጠይቃለሁ። ቅድም ስናነሳ እንደነበረው ምናልባት በእኔ የተነሳ ሊሆን ይችላል፣ በልደት የተነሳ ሊሆን ይችላል፣ በተሙ የተነሳ ሊሆን ይችላል። በተለያየ አይነትም ሰው አመለካከት የተነሳ ሌሎች ሀሳቦች ተነስተው ሊሆን ይችላል። ክርስቲያኖች በተለያየ አይነት ምክንያት እናንተም ተጋጭታችሁ፣ ተኮራርፋችሁ፣ ተቀያይማችሁ ያላችሁ ክርስቲያኖች ወንድሞች እናንተ ብትታረቁ ይቅር ብትባባሉ የምታስደስቱት ክርስቶስን ነው፣ የምታሳፍሩት ደግሞ ሰይጣንን ነው። ስለዚህ ስለ ክርስቶስ ብላችሁ ሁላችሁ ከዛሬው ዕለት ጀምራችሁ ይቅር እንድትባባሉ እኔም መልእክቴን በዚህ አጋጣሚ ያስተላልፋለሁ። እግዚአብሔር አምላክ ለሁላችን የንስሐ ዕድሜን ይስጥልን። ሶፊ ይህን እድል ስለሰጠኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
Thank you፣ እግዚአብሔር ያክብራችሁ። በጣም የሚደንቅ ብዙ ሰው ተምሮበታል በእርግጠኝነት። እንግዲህ ዲያቆን ፈለገ አትናቴዎስ ወንድማችን በጣም የምንወደው የምናከብረው፣ እንግዲህ ጸጋ ይብዛልህ። በጣም የሚደንቅ ነገር ነው ያስተማርከን የነገርከን እና ከዚህም ደግሞ ብዙ እንደሚያተርፍ በእርግጠኝነት መናገር እችላለሁ። ተሙም መቀጠል ትችላለህ ደግሞ ቀጣይ አንተ ስለሆንክ።
ሶፊዬ ዛሬ ምን እንደሆነ አላውቅም፣ ኔትወርኬ ቁርጥ ምጥት ቁርጥ ምጥት ይላል ያለው
Copy link መች ሰላም ሲነገር እኮ አይወድም እኮ፣ ኔትወርኩ ራሱ አስቸጋሪ ነው። Tap tap copy link አድርጉትና እስቲ እንቀጥል።
ሶፊ እዚች ጋር አንድ መልእክት ማስተላለፍ ስላለብኝ ነው።
ኔትወርኬ
ተሚ ሰርቶላ ለሁላችሁም ግልጽ ማድረግ የምፈልገው ነገር እዚህ ፓስተር ሶፊ ጋር የመጣን አስታርቀን ብለን አይደለም። አንድ ማወቅ ያለባችሁ ነገር እዚህ ላይ የመጣ ነው። እባክህ ፓስተር ሶፊ፣ እኛ ቤተክርስቲያናችን አስታራቂ ካህን ስላጣን፣ አስታራቂ ወንድሞች ስላጣን፣ በቃ አባቶች አልባ ሆነን አይደለም እዚህ የመጣ ነው። ሶስታችን ፓስተር ሶፊ እኛ ጋር ከመምጣቱ በፊት ሶስታችን እኔ፣ ተመስገን፣ ፈለገ ቁጭ ብለን አውርተን ጨርሰን እርስ በርሳችን ተነጋግረን በመካከላችን ያለውን ነገር ያለማንም ጣልቃ ገብነት አጥርተን መጣን። ከዛ ወንድማችን ሶፊ እኔ ደጋግሜ የምገባበት ቤት ነው። ብዙ ጊዜ ደጋግሜ ገብቼበታል። በጣም ብዙ እድሎችን ሰጥቶኛል እንድናገር እንዳስተምርበት። ግን ከአንድ ቀን በፊት ደውሎልን ነበር። ማንም ያላደረገውን እሱ አድርጓል። Credit የምሰጠው ለእኔ ደውሏል፣ ለፈለገ ደውሏል፣ ለተመስገን ደውሏል። ከእናንተ ውስጥ ከኦርቶዶክሳዊ ወንድሞቼ ውስጥ ማንም የደወለ የለም ለእኔ። ተመስገን ደውሎ የደወለልህ ሰው አለ? በእርግጠኝነት የለም። በእርግጠኝነት ሆኜ የምናገረው ለፈለገም የደወለ የለም። ለሶስታችንም የደወለው እሱ ነው። ግን እሱ ከቀጠረን ቦታ በፊት እሱ እዛ ጋር ከመድረሱ በፊት እኛ አውርተን ጨርሰን እየተሳሳቅን እያለ ነው ሶፊ የደረሰው። በጣም በሚገርም ሁኔታ እኛ ጋር የደረሰው እኛ አውርተን ሰላም ፈጥረን እየተጫወትን እያለ እና በመሀል የመጣው ግን ከአንድ ቀን ቀድሞ ደውሎልን ነው። በማዕከላችን እዚህ ሚዲያ ላይ ከሁላችሁም በላይ ብዙዎቻችን አይተናል። ሁላችንም ማንም እዚህ ሚዲያ ላይ ስራ ፈቶ ነው የመጣ ሰው የለም። ይህ ሚዲያ ተዘጋ ተከፈተ፣ የኔም የፈለገም የፓስተር ሶፊም የደምረውም ህይወት ይቀጥላል። የሰናፍጭ ቅንጣት የሚያክል ህይወቴ ላይ የሚጨምር ማንም ሰው የለም እዚህ ሚዲያ ላይ በእኔ ጉሮሮ ላይ ማለት ነው። በምኖረው ኑሮ ላይ፣ በምኖረው ኑሮ ላይ፣ በማደርገው ነገር፣ በምበላው፣ በምጠጣው፣ በምለብሰው፣ በምውጣው፣ በምገባበት ላይ የሰናፍጭ ቅንጣት የምታክል አሻራ ማስቀመጥ የሚችል አንድ ግለሰብ የለም። ግን የገረመኝ ነገር ከዚህ ሁሉ ህዝብ ሶፊን የደወለው እግዚአብሔር በሚያውቀው ደውሎ ምንድን ነው በመካከላችሁ ያለው ያለው እሱ ነው። ሌሎቹ ሳይመለከቱ ቀርተው አይደለም፣ ሳያዩ ቀርተው አይደለም። ግን በቃ አላደረጉትም። ለምን አላደረጋችሁም አልልም። ወንድሞቼ ናቸው እነሱ። በማንም ሆነ በምንም ይሄ ነገር በመከናወኑ ወደድክም ጠላህም ደስ አለህም አላለህም ደበረህም አልደበረህም በግልጽ አመሰግነዋለሁ ሶፊን ይህን ስላደረግ፣ እንደዚህ አይነት መድረኮችን ስለፈጠርክ አመሰግናለሁ። ምንድን ነው ቲክቶክ ቤተክርስቲያን አይደለም። እኔ አይደለም ፓስተር ሶፊ ቤት ብገባ፣ እኔ ቤት ብገባ ቲክቶክ ቤተክርስቲያን ነው እንዴ?
እኔ ቤት ብከፍተው እና ስዘምር ብውልበት የእኔ ቲክቶክ ቤተክርስቲያን ነው ወይ? አይደለም እኮ። ቤተክርስቲያን እኮ በአካል ያለችዋ ናት እኮ። Okay፣ በሜሮን የከበረችዋ ቤተክርስቲያን እና ለማንም ጆሮ
እንትን አትውሰደው። በነገራችን ላይ እግዚአብሔር ለመልካም ነገር ሊያስመልጥ አህያንም ይጠቀማል እንኳን ሰው። ስለዚህ አንዳንዶች በሚናገሩት ነገር እኛ emotional ልንሆን አይገባም። ምንድን ነው፣ እውነት ለመናገር እኔ ሶስቱም ጋር ደውዬ ሶስቱንም አንድ ቦታ ቀጥሬያቸው ከዛ እርስ በርስ እንዲገናኙ አንድ ቦታ ስለቀጠርኳቸው እዛ ተገናኙ። እኔ አውቄን የዘገየሁበት ምክንያት በእነሱ ወንድማማቾች መካከል እኔ ሽማግሌ ሆኜ ልገባ አይገባኝም፣ አይመለከተኝም። ለዛ ስለሆነ እነሱን አውቄ መጣው መጣው እያልኩ time ሰጥቻቸው ከአንድ ሰዓት በላይ አውርተው እየተጫወቱ ከዛ እኔ ለምግብ ነው የደረስኩት እነሱ ጋር ለምግብ በቃ። ከዛ በኋላ ነው አብረን ምሳ በልተን ተሳስቀን ቻው ቻው የተባባልነው ነገሩ። ከዛ በተረፈ በእናንተ መካከል ሰው ስለሌለ አስታራቂ ደግሞ ጸባቸውም ያን ያህል ከባድም አይደለም። እውነት ለመናገር ሲገናኙ ምንም እንደ ስደውልላቸውም ሁሉም ምንድነው ምንድነው ብዬ ስደውል በቃ ኧረ ችግር የለም ፈቃደኛ ነኝ ፈቃደኛ ነኝ ብለው ነው የመጡት። We are brothers እኮ። ስለዚህ የወንድሞችን ህብረት አንድ ላይ እንደገና እነሱን እንደዚህ ማየት የሚያቃጥላችሁ ሰዎች ካላችሁ ገና ሰው እንጨምራለን እዚህ ላይ፣ ገና ህብረቱ ይበዛል። ሌሎችም ሰዎች እንደዚህ የተቃረኑ ካሉ፣ ሌሎችም እንደዚህ በአንዱ አንዱ ያዘኑ ካሉ ገና ይጨመራሉ። የጠፉ ካሉ ይመጣሉ እንጂ በፍጹም መበታተን አይሆንም። እና ልደት የተናገርከው ነገር በእንደዚያ ነው። አንዳንዱ የሚያስብ አለ እናንተ መካከል እንትን ጠፍቶ ነው ፓስተሩ ጋር የሄዳችሁት ምናምን። እኔ ጋር አልመጡም። እኔ ነኝ እነሱ ጋር የሄድኩት። የሄድኩበትም ደግሞ ምክንያት ወንድሞቼ ስለሆኑ፣ ወዳጆቼ ስለሆኑ፣ በክፉ ቀኔም በክፉ ቀናቸውም በደግ ቀኔም በደግ ቀናቸውም አሁንም ወደፊትም ጌታ እስኪመጣ ወደ ጌታ እስኪሄድ አብሬ ከነሱ ጋር ህብረት አደርጋለሁ። በቃ የሚያናድድ ካለ ከሰይጣን ከአጋንንት ነህ፣ ምንም ልረዳ አልችልም በእነሱም ሁኔታ። ስለዚህ ተጽዕኖ ለማድረግ ለጸብ ነው አለመተባበር ያለባችሁ፣ ለአንድነት አብሮ ህብረት ለማድረግ እንደገና አብሮ ለመሆን የትኛውም አይነት ዋጋ ብትከፍሉ ችግር የለውም። በዚህ ጉዳይ የሚከፈል ዋጋ ካለ ልደትዬ ምንም ለሰላም ነው ዋጋ የምትከፍለው፣ ምንም ችግር የለውም። ስንት ነገር አልፏል። ስንት ምቀኛ እንደዚህ እየዞረ ነው። ስለዚህ በእንዲህ አይነት ሁኔታ ነው የተፈታው። እራሳቸው ተግባብተው ሶስቱም ልደትም ተሙም ፈለገም እየሳቁ እየተጫወቱ ነው እንደ ቀድሞ አብሬያቸው የተቀላቀልኩት። ያንን ደግሞ ያረኩበት ምክንያት እኔ አስታራቂያቸው አይደለም። በመካከላቸው የቤተ ክርስቲያን ልጆች ናቸው፣ የምታውቋቸው ወንድሞቻችሁ ናቸው፣ የእግዚአብሔርን ቃል የሚያውቁ ናቸው። በዛ መሰረት ነው ያወሩት፣ ችግራቸውን የፈቱት። ስለዚህ እንደሱ ውሰዱት። ሌላ የተለየ ነገር የለም። ተሙ መቀጠል ትችላለህ።
እሺ ልደት ቃለ ሕይወት ያሰማልን፣ ፈለገ ቃለ ሕይወት ያሰማልን። በተለይ የአባ መቃርስን የነገርከን በጣም ገንቢ የሆነ እና ጥሩም የሆነ ገድል ነው ያካፈልከን። በዚህ አጋጣሚ ክርስትናችን ምንድን ነው ካላችሁ ፍቅር ነው። እውነትንም ደግሞ የተቀበልንበት ነገር ምንድን ነው ከተባለ ፍቅር ነው እና ፍቅር ደግሞ በምን አገኘው ከተባለ ደግሞ ይቅርታ በሚል እና ይቅርታ ለእኔ ቤት ምሰሶ፣ መደገፊያ፣ መንቀሳቀሻ፣ መሄጃ፣ መምጫ፣ መብያም ሁሉ መናዬ ነው ይቅርታና ወንድሞቼን ይቅርታ ስል ሌሎች ወንድሞችንም እኔ live ላይ በደሉኝ ወይም በደልኳቸው ብዬ ያሰብኳቸውን ወንድሞችንም ይቅርታ ጠይቄያለሁ እና ይቅርታ መጠየቄ ድንገት የሚያበሳጨው አካል ካለ አጋንንትና አጋንንት ነው፣ አብራችሁ ከአጋንንት ጋር ተቀላቀሉ እና በዚህ ይቅርታ ውስጥ ደግሞ በጣም እያመማችሁ ያላችሁ ሰዎች፣ ሰው ጠፍቶ ነው ወይ የምትሉ ሰዎች፣ ድንገት አውርቶት ከሆነ አላውቅም፣ ወጥቼ ስለነበር እና ሰዎች ነበሩ፣ ሰዎችም ከኛ ጋር ነበሩ። ግን ከሰዎች በፊት ግን ከሶስት እኔ ላይ ልደት ሌላ ሰው አያስፈልገንም። እኔ ላይ ለፈለገ ሌላ ሰው አያስፈልገንም። እኔ ፈለገ ነኝ፣ ልደት እኔን ነው። ስለምንዋደድ ነው እንጂ ስለማንፈላለግ አይደለም እንትን ያልነውና ማንም በመካከላችን አልገባም። ነገሮችን ደግሞ በማዘጋጀት ጉዳይ አንተ ወደኛ በመምጣት ጉዳይ ደግሞ ከክርስቶስ የቀመስከውን ፍቅር ነው ያሳየ እና ሶፊ ፕሮቴስታንት ስለሆነ፣ ልደት ኦርቶዶክስ ስለሆነ፣ ተመስገን ኦርቶዶክስ ስለሆነ ብለው ሌላ ለሚያወሩ ሰዎች ካሉ ሁላችሁም ይቅርታ የምትለዋ ፊደል እናንተ ስለማትገልጥ፣ ይቅርታ የምትለዋ ደግሞ ከሶስት ፊደል ያለፈች ውስጣችንን ያገኘንበትን ኃጢአት እየሰራን እንኳን ማረን ስንለው በይቅርታ ይቅር ያለንን ክርስቶስን አለመከተል ነውና ይሄ የሚያበሳጫችሁ ከሆነ ምንም ማድረግ አልችልም። እድሜ ልካችሁን እየተበሳጫችሁ ቀጥሉ። አለቀ። እኔ ግን ወንድሞቼ ይቅርታ ጠይቄያለሁ። ወንድሞቼ ይቅርታ ብለውኛል። አብረን ቀጥለናል። ከዚህ ጋር በተያያዘ ደግሞ እውነቱን ለመናገር አሁንም ቢሆን ፈለገ ሲያገለግል አሁንም ከፈለገ ጋር ነኝ። እኔ ፈለገ ነኝ። ልደት ሲያገለግል ከልደት ጋር ነኝ። እኔ ልደት ነኝ። ይሄ የሚያማችሁ ሰዎች ካላችሁም አሁንም አጋንንት ስለሆነ እንደዚህ አይነት ነገር ስሜት ውስጥ የሚከተው አብራችሁ የፈለጋችሁበት ነገር መሆን ትችላላችሁ። በዚህ በተያያዘ ከወንድሞቻችን ጋር አብረን እንትን ባልን ጉዳይ ላይ እህቶች መታችሁ ብዙ የተሳደባችሁ ብዙም ያላችሁኝም አላችሁ፣ ብዙም ደግሞ ዝም ያላችሁም አላችሁ። ግን ልባችሁ የተቀየመ ካለ ሁላችሁንም በክርስቶስ ኢየሱስ ፍቅር ይቅርታ ጠይቃችኋለሁ። ታች ያላችሁ አዳማጮች ለሚባል እናንተ ለእኛ ስጦታችን ናችሁ እና እናንተን ያስቀየምኩት ነገር ካለ፣ አስቀየሚያችሁም ከሆነ በክርስቶስ ኢየሱስ ፍቅር መስቀል ላይ ባፈሰሰው ደም ፍቅር ይቅርታ ጠይቃለሁ። ይሄ ነው። እናንተን እስከ ጥግ ድረስ ነው የምወደው። ይቅርታን የተቀበለ ሰውነትን ያስቀደመ ሁሉ እሱ ክርስቲያን ነው። ይቅርታን የማያስቀድም ሰውነትን የማይቀበል ሁሉ ደግሞ እርግጠኛ ነኝ በቃ ክርስቶስ ኢየሱስን አያውቀውም ማለት ነው። ስለዚህ እኔ የተማርኩት ይሄንን ነው። እኔ አሁንም ልደትን ልደት ብዬ ጠርቼው አላውቅም። ልደት ብዬ ነው የምለው። ነገም ከነገ ወዲያም ልደት ብዬ ነው የምቀጥለው እና በዚህ ነገር ቅር ያላችሁ ሰዎች ካላችሁ ምንም ማድረግ አልችልም። ለምን ደግሞ ይቅርታ ተባባሉ ብላችሁ ደግሞ አንድ ገጽ ላይ ያየናችሁ ደግሞ ብላችሁ ደግሞ የምትናደዱ ካላችሁ እናንተን እውነት ካልገባው ወገን አድርጌ ነው ማሰብ። እውነት የገባውማ ወንድሞች በህብረት ሲሆኑ፣ ወንድሞች አብረው ሲያገለግሉ፣ አንዱ አንዱ ሲያገለግል እየገባ tap tap ሲያደርግ ይህንን ሲያደርግ ነውና መልካም። በዚህ ጉዳይ ቅር አይበላችሁ። ያስከፋኋችሁ፣ ያስቀየምኳችሁ ውድ ኦርቶዶክሳውያን ደግሞ ቅን ፕሮቴስታንቶች አላችሁ። ቅን ፕሮቴስታንቶች ተሜን ምንድን ነው እንደዚህ አይነት ነገር ያሳረፈው? ተመን ምንድን ነው ዝም ያስባለው? ተሜ እስኪ የሚያወራውን ሀሳብ እንኳን ላዳምጠው ብላችሁ የምታዳምጡ ቅን የሆናችሁ ፕሮቴስታንቶች እናንተንም በዚህ ድንገት በተፈጠረው ነገር ልባችሁ ተቀይሞ ከሆነ ሁላችሁንም ይቅር እላለሁና ይህ ነው። ሰው አለ፣ ሰው አላጣንም። ነገር ግን ደግሞ ሰው ደግሞ ወደኛ ሲመጣ ደግሞ ሰው አንንቅም። ሶፊ ሰው ሆኖ መጣ፣ ሰው ሆኖ ተቀበል ነው፣ አለቀ። ስለዚህ ሶፊ ወንድሜ ነው። ሶፊን ከማንም በታች ከማንም በላይ አላደረገውም፣ ግን ወንድሜ ነው። ፕሮቴስታንት ስለሆነ አይ እኔ ኦርቶዶክስ ስለሆንኩኝ ሶፊን እርቋል አርቀው መቼም አርቀው እና በዚህ እርግጡን ወቁት እና ወዳለሁ ሶፊ፣ አንተንም ቢሆን ካስቀየምኩ አንተንም ይቅርታ ጠይቃለሁ ወንድም።
ምንም በደስታ። እኔም በጣም ነው የምወዳችሁ ማከብራችሁ። ቅድም ተናግሬያለሁ። በጣም የምንወዳቸው ትልልቅ አባቶች ያሉበት ቤተክርስቲያን ያላችሁ። ቅድም እንደነገርኳችሁ በተለያየ አይነት ሁኔታ ልደት እየተናገረ ነበረ። ብዙ ሰዎች ቪዲዮአችንን አይታችኋል፣ አንዳችሁም አልደወላችሁልንም። የደወለው ፓስተር ሶፊ ነው። እውነት ነው። እኔ ነኝ የደወልኩት። ለልደትም ደውያለሁ፣ ለፈለገም ደውያለሁ፣ ተሙ ጋር ደውያለሁ፣ ሶስቱም ጋር። ይሄ በእናንተ አያምርም፣ ደስ የሚል አይደለም። ከዛ በኋላ ምሳ ተቀጣጥረን እነሱ ናቸው ጉዳያቸውን ራሳቸው፣ እኔ መስማት ስለሌለብኝ ጉዳያቸውን ራሳቸው ናቸው የጨረሱ። ሶስቱ እየተሳሳቁ ቁጭ ብለው ነው ምሳ ጠብቀውኝ፣ ምሳ ነው አብረን የበላነው። እኔ በነበርኩበት ሰዓት እንዲበድለኸኛል፣ እንዲያድርጋል፣ ያንተ ጥፋት ነው፣ ያንተ ጥፋት ነው አልተባባሉ። ጨርሰው ነው የሄድኩት። Already 1 ሰዓት ተኩል ያክል ሰጥቻቸው 1 ሰዓት ተኩል ወስደው ተነጋግረው መጣው መጣው ብዬ ጨርሰው ነው አለቀ። ስለዚህ ነገሩ ያልተመቻችሁ፣ የነሱ ጸብን የምትፈልጉ፣ በእነሱ ሰብ ውስጥ መነገድ የምትፈልጉ ሰዎች አልተሳካላችሁም፣ አዝናለሁ። ምንም ማድረግ አልችልም። በዛ ካዘናችሁ
በጣም ዋጋ የከፈሉ ሰዎች አሉ። Live ላይ ማውራት ስለምፈልግ ለሚባል አይመጥንህም፣ እናንተ እንደዚህ አያምርባችሁም ሲሉ የነበሩ፣ ራሱን አሳይቶ አያውቅም አንድ ወንድማችን እና የቤተ መሪ ላይ የሚሰራ ወንድማችን ነው እና ታዲዮስ እግዚአብሔር አምላክ ይባርክ። ታዲ ትልቅ የቤተ ክርስቲያን አገልጋይ ነው። በተደጋጋሚ እየደወለ የሚያስጨንቀኝ የነበርና በጣም እየደወለ እና ታዲ ኪዳነ ምሕረት አክብርልኝ፣ እግዚአብሔር አምላክ ያክብር። ቀጥሎ ደግሞ በጣም ዋጋ የሚከፍል ያያ ዘልደታ አላቅም። እነሱ ላይ ልደትዬ ጋና ፈለገ ጋ ይደውል አይደውል አላቅም። እኔን ግን ቀን በቀን እየደወለ እየደወለ ነገሮች solve እንዲደረጉ የሚያደርግ ልጅ ነው። ያያም እንቁ የቤተ ክርስቲያን ወንድሜ ነህ፣ የቤተ ክርስቲያን ልጅ ነህ። እስከ ጥግ ድረስ ነው መወድህ። አንተንም ድንገት ልብህን አስቀይሜ ከሆነ ይቅርታ ጠይቃለሁ። ያያ ዘለደታ ሶፊ መናገር ስላለብኝ ነው። ይቅርታ።
ልክ ነው፣ ልክ ነው። በጣም ጥሩ። እንግዲህ ጥሩ እየሰማ ነው። ፈለገ የምትናገረው ነገር ካለ ያው ከዚህ በኋላ ክፍት ስለሆነ መናገር ይቻላል። ስለዚህ ሀሳብ እየሰጠን በመሀል እየተጨዋወትን እንቀጥላለን። ወንድማችን ደምረውም የተዋህዶ ልጅም አለ። አንተም ሀሳብ ካለ ትችላለህ።
እኔ ዛሬ surprise ነው የሆንኩት ማለት ነው። Surprise ነው የሆንኩት። ለምንድን ነው? እውነት ነው። የሆነ 2 ሳምንት 3 ሳምንት ትንሽ ቲክቶኩ የሆነ vibe ኡ ጥሩ አልነበረም፣ በሶስቱ ወንድማማቾች ማለት ነው። እና እኔ ቤት እያስተማርኩ ነበር። ይህን ማለት እያስተማርኩ ነበር ሳይሆን ይህንን መጽሐፍ ቅዱስ ይህንን ገድል እያነበብን እየተማማርን ነበር እና ሶፊ ቤት ግባ፣ ሶፊ ቤት ግባ የሚል comment አየው ማለት ነው። እና comment ኡ በቃ just በጣም የሚገርም ትምህርት ነበር እዚህ ጋር የነበረው። በጣም የአቡነ ገብረ መንፈስ ቅዱስ ታሪክ ነበር እና ሶፊ ቤት ግባ፣ ሶፊ ቤት ግባ አሉ። እኔ ደግሞ debate ያለ መሰለኝ እና debate ያለ መሰለኝና ገብቼ ለበጠበት ከችላለው ድንግጥ አለ። ሶስቱን አየኋቸው ማለት ነው። አንድ guest ላይ ሳያቸው amazing። ይሄ በቃ just እዚህ ጋር የነበረውን ነገር የሚቀይር ነው፣ የሚለውጥ ነው። ገብቷላ። ለጠላት የሆነ በቃ አጀንዳ ከዚህ በኋላ አይቀርብም ማለት ነው እና በማየት ደስ ብሎኛል። በነገራችን ላይ ወንድሞቼ እና እህቶቼ፣ ልደትና ፈለገ አትናቴዎስ የእውነት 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 ነው የምላችሁ ለዚህ ቤተክርስቲያን አምባር ናቸው። ደግሜ ልበላችኋለም፣ አምባር። እኔ በዘመኔ ልደት ቃል ጋር ክርስቶስ ኢየሱስ ከአፉ ሲሰወር አይቼው አላቅም፣ አይቼው አላቅም። ኢየሱስ ክርስቶስን አፉ ላይ የሚያላምጥ፣ የሚናገርበት፣ የሚውጠው በቃ በጣም የሚገርም አስተማሪ ነውና በምንም ሁኔታ ውስጥ ልደትሻን ከጎኑ እንድትሆኑ ያስፈልጋል። ፈለገ አትናቴዎስ ደግሞ የሚገርም መካሪ፣ ስንቱን ዱርዬ በቀጥተኛው መንገድና እግዚአብሔርን እንዲያውቁት እንደገና እግዚአብሔር እንዳለ እንዲረዱ የሚያደርግ አስተዋይ ሰው ነው። አስተዋይ ሰው ነው። ገባችሁ? እና የፈለገ አትናቴዎስ ምክር በእውነት የሚገርም ነው። ቀስ ብሎ አለሳልሶ ደስ በሚያሰኝ መልኩ ነው የሚመክራችሁ እና ምክሩ ደግሞ ተጽዕኖ ያለው ምክር ነው። ተጽዕኖ ያለው በቃ አንተ ህይወት ላይ የሆነ የሚያመጣው impact አለ፣ የሚያመጣው impact አለ እና በምንም ነገር ቢሆን በእኔም ጉዳይ መያዝ የለባቸውም፣ በ somebody ም ጉዳይ መያዝ የለባቸውም። ለምን እነርሱ በቃ just በቃ figurative ናቸው። አሁን በአሁኑ እንግዲህ አይታችሁ ከሆነ ፈለገ አትናቴዎስ ያደረገው debate አለ። Specially በጣም ብዙ ነገር እሱ ያየበት ለውጡን ያየው። እኔ ለፈለገ የምነግረው ምንድን ነው፣ ተጽዕኖ ፈጣሪ ማለት ዝም ብሎ እንዳልሆነ በዚህ በሁኔታ ውስጥ አልፎ አይታችኋል። አልፎ እውነታውን አስረድቶ አይታችኋል። እኔ ሁሉ ሳልቀር ታውቃለህ፣ ክርስቶፎርስ የሚባል አንድ አባት አለ። ክርስቶፎርስ የሚባል ያ አባት ሶፊዬ፣ ያ አባት የኦርቶዶክስ ተዋሕዶ ብቻ ነበር የሚመስለው። ገባ? ክርስቶፎርስ የሚባለው አባት የኦርቶዶክስ ተዋሕዶ ብቻ ነበር የሚመስለው። ነገር ግን የኦርቶዶክስ ተዋሕዶ አባት እንዳልሆነ እና ይህንን አባት ደግሞ ሉተራውያን፣ እነዚህ ሉተራኖች እንደሚቀበሉት፣ accept እንደሚያደርጉት በማን የተነሳ ነው የተማርነው መሰለ? በፈለገ የተነሳ ነው የተማርነው። በፈለገ የተነሳ። ፈለገ ቅዱሳን ስዕላት ላይ እንደዚህ አይነት debate ባያደርግ ኖሮ ዛሬ ብዙ ኦርቶዶክሳውያን እንደዚህ አይነት ትምህርቶችን አትማሩም ነበር ማለት ነው። እና ፈለገ big love and big respect፣ ልደትሻ እንደግዛ ታሜ በጣም እግዚአብሔር ከእናንተ ጋር ይሁን። በእውነት ሁል ጊዜ አገልግሎታችሁን እግዚአብሔር ይባርክላችሁ። እጅ ለእጅ እንግዲህ ተያይዘን እንቀጥላለን። ሌላ ምን አማራጭ አለን ወንድሜ? እዚህ እቺ ቤተክርስቲያን ሰፊ ነው እርሷ፣ ባይገርም ሰፊ